አሁን የምንሰራው tutorial stroke effect ን እንሰራለን። ቀለል ያለች stroke effect ን እንሰራለን። እናንተ ትማሩበታላችሁ ብዬ አስባለሁ። Image ይሄ ነው። ይሄንን Control J ን ተጭኜ duplicate አድርጌያለሁ። እንግዲህ የላይኛው layer one ላይ ያለውን select አደርጋለሁ object ኤን ማለት ነው። Select አድርጎልኛል። እዚች ጋር ጨምሮ የማልፈልጋትን ነገር select ስላለ quick selection ን እመርጣለሁ። እዚህ ጋር minus አረጋታለሁ ማለት ነው። እቺን አልፈልጋትም። ስለዚህ ይኸው ሙሉ በሙሉ object ኤን select አድርጎልኛል። ስለዚህ እቺን mask layer ፈጥራለሁ። እዚህ ጋር ያው እቺ ነች object ኤ ማለት ነው። ስለዚህ አሁን ደግሞ እዚህ ጋር text እዚህ ጋር አማርኛውን select ማድረግ አለብኝ። እዚህ ጋር drop አረግ። ስለዚህ እዚች ጋር enter አደረግኩ እኩል እንዲመስልልኝ። ከዛ Control T Shift ን ተጭኜ ይህን ማስፋት ማለት ነው። እስከምፈልገው ድረስ ማስፋት አለብኝ። እዛ ይሄንን ይሄ ሆኖልኛል። Enter እላለሁ። ከዛ እችኛዋን ምን አደርጋለሁ ማለት convert to smart object አደረግኩ። Control J። ከዛ ሁለተኛውን መካከል ላይ ከቅድሞቹ ከሁለቱ picture እዚህ ጋር ማስክ የተደረገውና እቺ የመጀመሪያዋ picture አሉ። ሁለት picture ኦች ናቸው ያሉት። በእነሱ መካከል ጽሁፎቹን አደርጋለሁ ማለት ነው። ስለዚህ የላይኛዋን fill ያደረግኳትን color ሙሉ ነች። ይኸው ለእውነተኛ ፍቅር slash አበባ የሚለው አሁን ይሄን ዜሮ ባደረገው ከ background ያለው ነው የሚታየኝ ማለት ነው። ስለዚህ እሱ ላይ ስላለው እዚህ ጋር ስትሮክ እንመርጣለሁ። ይኸው ስትሮክ እዚህ ጋር color እየመረጣችሁ እናንተ ዜሮ ላይ አሁን ባድርገው ይሄ ነው። ይሄው 6 4 color እናንተ በፈለጋችሁት መምረጥ ትችላላችሁ። ቀይ ሲሆን ይሄ ነው እዚህ ጋር። ስለዚህ በመረጣችሁት በምትፈልጉት ሁኔታ መውሰድ ትችላላችሁ። እኔ አሁን ነጭ አደረግኩ። Okay፣ እዚህ ጋር ያለውን እዚህ layer style ላይ ያለውን እኔ ሰርቼ ቁጭ አድርጌያለሁ። እናንተም እንደፈለጋችሁ ማስቀመጥ ትችላላችሁ ማለት ነው። እዚህ ጋር ደግሞ clipping mask እንሰራለን። Alt ን ተጭነን ወደ ታች ቀስቷ ታመላክተናለች። Click አድርገን clipping mask እናደርጋለን ማለት ነው። Control ን ተጭናችሁ ሁለቱን select አደረግኩ። Text ኦቹን እዚህ ጋር ሁለቱን link አደረግኳቸው ማለት ነው። እቺኛዋ layer link ማድረጊያ ነች። እቺን እንጠቀማለን። አሁን እስቲ እናንቀሳቅሰው። ይኸው እንደምታዩት በሚያምር ሁኔታ ይኸው ሰርቻለሁ ማለት ነው። እናንተ ደግሞ ከዚህ በበለጠ ሰርታችሁ ለተለያዩ ፎቶዎች የፎቶ style ኦችን ማሳመር ትችላላችሁ፣ ፎቶዎቹን ማሳመር ትችላላችሁ ማለት ነው በእንደዚህ አይነት stroke text አጻጻፎች። ስለዚህ ምርጥ ነው፣ ተጠቀሙበት። በሌላ ደግሞ በተሻለ tutorial እስከምንገናኝ bye።